በ2017 የበጀት ዓመት 15967 ፕሮጀክቶችን አጠናቆ ወደ አገልግሎት እያስገባ የሚገኘው የአዲስ አበባ ከተማ አስተዳደር በከተማ ደረጃ በበጀት ዓመቱ ከተጠናቀቁ የጤና ልማት ዘርፍ 28 ፕሮጀክቶች 22ቱን አስመርቆ ወደ ስራ አስገብቷል። በቦሌ፣ ልደታና አዲስ ከተማ ክፍለ ከተሞች የተጠናቀቁ የጤና ፕሮጀክቶችን መርቀው ስራ ያስጀመሩት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የተመረቁት 22 የጤና ተቋማት ግንባታ ብቻ ሳይሆን አስፈላጊ ግብዓት የተሟላላቸው መሆናቸውን ተናግረዋል።
ከነኚህ 15960 ፕሮጀክቶች ውስጥ የጤና ፕሮጀክቶች 28 ናቸው። ከ28 ውስጥ ደግሞ 22ቱን ዛሬ በሁሉም ክፍለ ከተማ እየመረቅን ነው፣ ለአገልግሎት ክፍት እያደረግን ነው። እነኚህ 22 የጤና ጣቢያዎች የተሰሩት ግንባታቸው ብቻ አይደለም። እንደምታዩት ዋናው አገልግሎት ነውና ለአገልግሎት የሚያስፈልገውን ዘመናዊ የሕክምና መሳሪያ እንዲሁም የሚያስፈልጉ ባለሙያዎችን አሟልተን የተሟላ አገልግሎት ለሕዝባችን ለመስጠት ያስቻልንበት ነው።
የጤና አገልግሎት በፍትሐዊነት ተደራሽ ከመሆን ባለፈ ጥራትና ደረጃው የተሻለ እንዲሆን እየተሰራ መሆኑን የተናገሩት ከንቲባ አዳነች ተመርቀው ለአገልግሎት የበቁት የጤና ተቋማት 4 ቢሊዮን ብር በጀት የወጣባቸው መሆኑን ገልጸዋል።
የጤና አገልግሎት በፍትሐዊነት ተደራሽ እንዲሆን፣ የምንሰጠው አገልግሎት ደግሞ ጥራት ደረጃው የተሻሻለ እንዲሆን ጤና ጣቢያዎቹን በጤና ጣቢያ ደረጃ ሳይሆን በመጀመሪያ ደረጃ ሆስፒታል ደረጃ አደራጅተናቸዋል፣ ገንብተናቸዋል። ህዝባችንን በቅንነት፣ በታማኝነት፣ በትጋት ለማገልገል ምን ያክል ቆርጠን እየሰራን እንደሆነ ማሳያዎቻችን ናቸውና እንኳን ደስ ያላችሁ። ለእነኚህ ዛሬ መርቀን ይፋ ለምናደርጋቸው ፕሮጀክቶች ብቻ ግንባታቸውና የገባው ዘመናዊ መሳሪያ በጋራ 4 ቢሊየን ብር በጀት ወጪ ተደርጎበታል። እነኚህ ጤና ጣቢያዎች ብቻ አይደሉም። ዛሬ ያልመረቅናቸው እቃቸውን ለማሟላት በበርካታ መንገድ እየሰራን ያለ ነው። 2 ዘመናዊ ሪፈራል ሆስፒታሎችና 4 ነባር ሆስፒታሎች ላይ ትልልቅ ማስፋፊያዎችን እየሰራን ያለ ነው።
በከተማ አስተዳደሩ የሚገነቡ የጤና ተቋማት በመጀመሪያ ደረጃ ለነዋሪው ተደራሽ መሆን ቀጥሎም ከመላ ሀገሪቱ በሪፈራል የሚመጡ ታካሚዎችን ታሳቢ አድርገው ቢገነቡም በዋነኝነት ግን አዲስ አበባን የጤና ቱሪዝም ማዕከል ለማድረግ ነው ትኩረት አድርገን እየሰራን ያለነው ብለዋል ከንቲባ አዳነች።
ግባችንና ዓላማችን ከዛም የላቀ ነው። ከተማችንን የጤና ቱሪዝም መዳረሻ የማድረግ። ይህንን ለማድረግ እንደ መንግስት የምንሰራው ብቻ ሳይሆን እንደ መንግስት ምሳሌ ሆነን እየሰራን የግሉ ሴክተርም ከኛ ጋራ እየሰራ የእኛን ፍጥነት እየተከተለ ይህንን ራዕያችን እንዲያሳካ ለማድረግ በብዙ መንገድ እየደገፍን ነው። እንደምታውቁት አዲስ አበባ ሶስተኛው የዓለም የዲፕሎማቲክ ማዕከል ናት ከነ ኒውዮርክና ጄኔቫ ቀጥላ። ይሄንን እድል እንዴት ተጠቀምንበት የሚለውን ሁላችንም ልናስብበት ይገባል። እንደ መንግስት አስበንበት እንደ ከተማ አስተዳደራችን ተረድተን ነው እየሰራን ያለ ነው። ለሕክምና እዚህ የተገኘ ገቢ ወደ ውጪ ነው የሚሄደው። በሀገራችንም የተሻለ ከፍለው መታከም የሚችሉ የተሻለ አገልግሎት ፍለጋ ከውስን የውጪ ምንዛሬ ወደ ውጪ ይዘው ነው የሚሄዱት። ጭራሽ ደግሞ በዛ ደረጃ መታከም የማይችሉት ታክመው መዳን እየቻሉ ለሞት ይዳረጋሉ። ይህን ሁሉ ታሳቢ ያደረገ ነው የጤና ዘርፉ ላይ እየሰራን ያለ ነው።
ሀገሪቱ የምትከተለውን የጤና ፖሊሲ በተሟላ መልኩ ለመተግበር በአዲስ አበባ ከተማ አክሞ ማዳንን ብቻ ሳይሆን መከላከልንም ታሳቢ ያደረጉ ስራዎች እየተሰሩ መሆናቸውንም ከንቲባ አዳነች አቤቤ ገልጸዋል።
የጤና ፖሊሲያችንን በተሟላ ሁኔታ ስንተገብር አክሞ ማዳን ላይ ብቻ አይደለም ትኩረታችን፣ መከላከልም ላይ ነው። ከተማችን ሰው ጤናማ የሆነ የአስተዳደግ አኗኗር፣ አጠቃላይ አካባቢው ከብክለት የጸዳ እንዲሆን፣ ከተማችን ንጹህ ለመኖር ምቹ እንድትሆን እየሰራ ያለነው ስራ ሁሉ ለሰው ልጅ ጤና ከፍተኛ አስተዋጽኦ ያደርጋል። የአካል ብቃት እንቅስቃሴን ለማድረግ በዚህ ዓመት ብቻ ወደ 122 የስፖርት ማዘውተሪያ ስፍራዎችን ነው የሰራነው። ህጻናት በልጅነታቸው አእምሯቸውም አካላቸውም ታክሞ ጤናማ ሆነው ማደግ እንዲችሉ ወደ 1155 የህጻናት መጫወቻና ከ1000 ያላነሱ የህጻናት ማቆያዎችን ነው የሰራነው። ወንዞቻችን ከብክለት እንዲጸዱ፣ በብክለት ምክንያት በርካታ የመተንፈሻ አካላት በሽታ ተጋላጭ የነበሩ ዜጎቻችንን ዳግም ለእንደዚህ አይነት ችግር ተጋላጭ እንዳይሆኑ ማድረግ የሚችል ስራ እየተሰራ ነው ያለው። ይህም ብቻ አይደለም። እንግዲህ በጎርፍ ምክንያት በርካታ ሰዎች የህይወት ማጣት አደጋ ይደርስባቸው ነበር። ይህንንም ለመታደግ ቅድሚያ የሰጠናቸው ወደ 7 የሚደርሱ ወንዞች የከፍተኛ የመከላከል ስራ የተሰራ ነው።
ከተመረቁት የጤና ፕሮጀክቶች 9ኙ አዳዲስና በመጀመሪያ ደረጃ ሆስፒታል ደረጃ ያሉ ጤና ጣቢያዎች ሲሆኑ 13 ደግሞ አቅማቸውን በእጥፍ ማሳደግ የሚችል ማስፋፊያ የተሰራላቸው ነባር ጤና ጣቢያዎች መሆናቸው ተገልጿል።